በአቡነ አብርሃም ጊዜ እንኳን መሬት መሸጥ አይደለም አበል እንኳን የለንም። አሁን ህጋዊ አበል ነው ማለት ያው አቡነ አብርሃም እንግዲህ 2 ዓመታቸውን እየጨረሱ ነው። እሳቸው ከመጡ ጊዜ አበል አለን። ስብሰባም ስንሄድ የሆነ ቦታ ስንሄድ አበል እንኳን የለም በዚህ ሰዓት።
ለምን ቀረ?
ደሞዛችሁ ይበቃችኋል ባይ ናቸው አቡነ አብርሃም። እዚህ የምትበሉት ደሞዛችሁ ከአቅማችሁ በላይ ነው። ገጠሪቱን ይነግሩን ነበር። በእናቶች ቀሚስ ቅዳሴ የሚቀድሱትን፣ ጧፍ አጥተው ኩራዝ አብርተው የሚቀድሱትን የሚያገለግሉትን፣ ሻማ አጥተው በተለያየ ነገር የሚያገለግሉትን፣ ዕጣን አጥተው የወይራ ቅርፊት ቀርፈው በወይራ ቅርፊት እንደ ዕጣን እየተጠቀሙ የሚያገለግሉትን አብያተ ክርስቲያናት ይተርኩልናል። እኛም ለመጠየቅም አንደበት ሞራሉም አልነበረንም። ዝም ነው ያለው። ከዛ በፊት ግን አበል አድርገን እንበላ ነበር። እንኳን ይሄን ያህል መሬትን ያህል ወጥቶ ሊሸጥ ይቅርና። ስለዚህ በአቡነ አብርሃም ጊዜ ስርቆት ማሰብ ማለት በኤልያስ ጊዜ ውሃ እንደመጠየቅ ማለት ነው። በዛን ጊዜ እንግዲህ ውሃ መጠየቅ በኤልያስ ዘመን ውሃ ከየት ይመጣል? አሁንም በአቡነ አብርሃም ጊዜ በተለይ በጠቅላይ ቤተ ክህነት ዙሪያ ያለ እንኳን ደሞዙንም እየተሸማቀቅን ነው የምንበላው።
እንግዲህ ይህንን ሀሳብ ወደ ሌላ ጊዜ እንመለስበታለን። ምክንያቱም
ለምን አሁን ያነሳሁት ለሌላ አይደለም። ሊቀ አእላፍ ቀሲስ በላይ ይህን ያህል ከቤተ ክርስቲያን ዘርፎ ነው። አንደኛ ፋይናንስ ላይ አይፈርምም ሊቀ አእላፍ።
እሺ፣ ምንም ጉቦ የለም እያሉ ነው ግን በቤተክርስቲያን ውስጥ።
ወይ ታሪክ! ይሄንንማ ካልኩኝ ንጹህ ነኝ ብዬ ነው እኔ ራሴ። ድክመት እኮ አለ፣ ደካሞች ነን፣ በደል አለ። እኔ ሌላው ባይበላ እኔ ልበላ እችላለሁ። እኔ ባልበላ ሌላ ሊበላ ይችላል። ግን አንድ በበላ ሁሉም ሌባ ነው አይባልም። በደል እኮ አለ። ግን አንድ ላይ በጅምላ ሁሉ አንድ ላይ ተሰፍቶ አይነገርም። ለምን? እንደነ አቡነ አብርሃም የነጠሩ አባቶች ስላሉ፣ ለቤተ ክርስቲያን የሚኖሩ አባቶች ስላሉ፣ ነገር ራዕይ አድርጎ የሚራመዱ አባቶች ስላሉ። ስለዚህ አንቺ የምትመስዪው መሪሽን ነው። በመንበረ ፓትርያርክ ደረጃ በዚህ በ2 ዓመት ውስጥ አሁን ሙስና አለ ብዬ አላምንም። አሁን በማየው ነገር በሌላ አላውቅም። ስምናገረው ስለ መንበረ ፓትርያርክ ነው። በመንበረ ፓትርያርክ ውስጥ ድሮ የሚወጡ ወጪዎች ለጥምቀት ወጪ ይወጣ ነበር፣ ለመስቀል በዓል ወጪ ይወጣ ነበር፣ ለቅዱስ በዓል፣ ለተለያየ በዓላት አሉ በቤተ ክርስቲያን ውስጥ አበይት በዓላትም ሆኑ ሌሎችም በዓላት በሚከበሩበት ልዩ ልዩ ወጪ ይወጡ ነበር። አሁን በአቡነ አብርሃም ጊዜ ገቢ እንጂ ወጪ የለም፣ ወጪ የለም። ገቢውም ደግሞ ለሌላ አይደለም፣ ልማት ይሰራበት ነው። ገጠር ያሉ አብያተ ክርስቲያናትን አልባሳት ገዝተን እንላክ፣ እንርዳ የሚል ነው። ስለዚህ ይሄን ነገር ሁላችንም ደግፈን የእሳቸው ሐሳብ ገዢ ሐሳብ ስለሆነ ለምን እኛም ቆም ብለን እናስባለን። ገጠር ያለው ካህንና ዲያቆን ደሞዙ ስንት ነው? እኛ አዲስ አበባ ስንት ነው የሚከፈለን? ዛሬ እያንዳንዳችን አንድ ሚኒስቴር የማይበላውን ደሞዝ እየበላን ነው። ይሄን ያደረገው ማን ነው? ቤተክርስቲያን ናት። ኢትዮጵያ ሕዝብ ነው። ስለዚህ ለዚህ ሕዝብ ደግሞ እንኳን መቼ ነው ውለታውን እንዴት አገልግለን ነው ውለታውን እንዲህ የሚል አእምሯችን ውስጥ ስለውብናል። ማን? አቡነ አብርሃም።